ዘጸአት ምዕራፍ 14 እናወጣለን። ከቁጥር 10 ጀምረን እናነበዋለን። ምን ይላል? ፈርዖንም በቀረበ ጊዜ የእስራኤል ልጆች ዓይናቸውን አነሱ፣ እነሆ ግብፃውያን በኋላቸው ገስግሰው ነበረ። የእስራኤል ልጆች እጅግ ፈሩ፣ ወደ እግዚአብሔርም ጮኹ። ሙሴም በግብፅ መቃብር ስላልኖረ በምድረ በዳ እንሞት ዘንድ አወጣኸን። ለምን አወጣኸን? ከግብፅ ታወጣን ዘንድ ይህ ያደረክብን ምንድን ነው? በምድረ በዳ ከምንሞት ብንገዛላቸው ይሻላልና ተወን፣ ለግብፃውያን እንገዛ ብለው በግብፅ ሳለን ያለ ቃል ይህ አይደለምን? አሉ። ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩአቸውን ግብፃውያን ለዘላለም አታዩአቸውም። ቁሙ፣ ዛሬ ከእናንተ ጋር ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው ይላል። ሃሌሉያ! ክብር ለኢየሱስ ይሁን። በደንብ አሜን በሉ። ይሄ እንግዲህ አሁን ያነበብኩላችሁ ታሪክ ያለው ከግብፅ ምድር እስራኤላኖች በወጡ ጊዜ እግዚአብሔር ምን አላቸው? በፍልስጤም መንገድ በአቋራጭ እንዳትመራቸው አለው ሙሴ። በዛ በአቋራጭ እንዳትመራቸው፣ ምክንያቱም ጠላት በመጣባቸው ጊዜ ለመመለስ ስለሚችሉ በምድረ በዳ አዙረህ ውሰዳቸውና በባህር ዳር አስቀምጣቸዋል። አያችሁ፣ ከፊት ለፊታቸው ባህር ነው ያለው። በባህር ዳር አስቀምጣ፣ በአጭር መንገድ አትውሰዳቸዋል። አስጉዛቸው በሌላ መንገድ ውሰድና ባህሩ ዳር አስቀምጣቸው ይላል። ዘጸአት 14 ሲጀምር ባህሩ ዳር አስቀምጣቸው ይላል። የሚያዩት ባህር ነው። ስለዚህ ባህሩ ዳር ተቀመጡ። ትንሽ ሲቆዩ ደግሞ እግዚአብሔር እነዚህን ባህር ዳር አስቀመጠ። በደንብ ስሙ። ትንቢታዊ መንፈስ ነው ዛሬ የማገለግላችሁ። አሜን እያላችሁ በእምነት ትቀበላላችሁ። በሕይወታችሁ የእግዚአብሔር መልአክና አሰራር በጌታ በኢየሱስም ይለቀቃል። ስለዚህ ባህር ዳር አምጥቶ አስቀመጣቸው። ዞር አለና ደግሞ ከወጡበት አገር ፈርዖን ጋር ሄደና ደግሞ የፈርዖንን ልብ እግዚአብሔር ምን አደረገው? አደነደነው። መጀመሪያ እኮ ውጡ ውጡ ውጡ፣ እንደውም ለእኛ ጸልዩልን ብሎ በመውጣት አስቸኮላቸው ብሎ አስቸኩሎ ያወጣቸውን፣ ውጡ ብሎ የፈቀደላቸውን ከእንደገና እግዚአብሔር ወደ ፈርዖን መጣና ምን አለው? ፈርዖን አለው፣ የፈርዖንን ልብ እኔ አደነድናለሁ። የፈርዖንን ልብ እኔ አደነድናለሁኝ፣ እናንተን ሊመልሳችሁ ይወጣል። ሰረገኛው ፈረሱን ይዞ፣ ሰረገላውን ይዞ ራሱ ፈርዖን 600 ሰረገላ ይዞ ጦር ይዞ ይወጣል። የዛን ጊዜ እኔ ክብሬን እገልጣለሁ፣ እናንተ ደግሞ ማዳኔን ታያላችሁ ብሎ እግዚአብሔር እዚህ የፈርዖንን ልብ አጠንክሮ ፈርዖን አንድ ነገር አለ። ለምን ለቀቅናቸው? እንዲገዙልን፣ ስራውን እንዲሰሩልን ለምን ለቀቅናቸው? ሄደን እንመልሳቸው ብሎ የፈርዖን ልብ ደንድኖ ሰራዊቱን፣ ወታደሩን፣ ሰረገላውን፣ ፈረሱን፣ 600 የፈርዖን ሰረገሎች ይዞ እየከነፈ ሲሄድ እነሱ ከፊታቸው ባህር አለ፣ ከኋላ ደግሞ የፈርዖን ሰራዊት አለ። እንዲህ ይላል መጽሐፍ ቅዱስ። ዘወር ብለው ሲያዩ ፈርዖንን፣ ሰረገላውን፣ ሰራዊቱን፣ ጦሩን ሲያዩ ፈሩ። ምን አይተው? ሰረገላ፣ ሰራዊቱን፣ ጦርን፣ ጠላትን ሲያዩ ፈሩ ይላል። አያችሁ፣ ፍርሃት ውስጣቸው አንድ ነገር ፈጠረ። ያዩት ነገር አስፈራቸው። ምን አሉ? ምን ነው፣ ምን ነው፣ ምን ነው ሙሴ፣ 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 እዛው ለግብፅ ባሪያ ሆነን ብንገዛላቸው አይሻልምን? ለምን አወጣኸን? በምድረ በዳ መቃብር፣ በግብፅ መቃብር ስለሌለ በምድረ በዳ እንድንሞት አመጣኸን። ልንሞት ነው ያመጣኸን፣ ልትፈጀን ነው ያመጣኸን። ወደፊት እንዳንሄድ ባህር አለ። ዞር ስንል ደግሞ ያወጣ ያመለጥነው ፈርዖን አለ፣ ሊገለን መጣ። እዛው ብንሞት ይሻላል ወይንም ባሪያ መሆን ይሻለናል አለ። እግዚአብሔር ግን ቃል ለሙሴ አመጣ። እስኪ በደንብ አሜን በሉ። በደንብ በሉ። ስሙኝ፣ ዛሬም ነፍሳችን ውስጥ የሚጮህ ድምፅ አለ። በቃ ስሙኝ፣ ሌላ ልንገራችሁ።
ኢዮሳፍጥ በሚገዛበት ዘመን ሞዓብና አሞን ይላል። ሞዓብና አሞን በኢዮሳፍጥ ላይ ሊወጉት መጡ ይላል። ኢዮሳፍጥ በእግዚአብሔር ፊት ሆነና ጾምና ጸሎት ምን አደረገ? አወጀ። ከማወጁ በፊት ግን እንዲህ ይላል። አንድ ወሬኛ መጥቶ ኢዮሳፍጥን ሞዓብና አሞኖች ሊወጉ መጥተዋል ብለው ለኢዮሳፍጥ ሲነግሩት ኢዮሳፍጥም ሰምቶ ፈራ ይላል። የእስራኤል ንጉሥ ነው። ሊወጉት ጠላቶቹ ሲመጣ ወሬኞች ጠላቶች ሊወጉ መጥተዋል ሲሉት ሰምቶ ፈራ ይላል። እዚህ ቦታ ደግሞ የፈርዖንን ሰራዊት አይተው ፈሩ ይላል። ዛሬ በፈራችሁበት ነገር፣ ዛሬ በደነገጣችሁበት ነገር፣ ዛሬ ባያችሁት ነገር፣ በጌታ በኢየሱስም በፈራችሁት ነገር ላይ የእግዚአብሔር ኃይል ይለቀቃል። ኢየሱስ ጌታ ነው። እስቲ ጩኹና በደንብ አሜን በሉ። በፈራችሁት ነገር፣ አይታችሁ በፈራችሁት ነገር፣ ሰምታችሁ በፈራችሁት ነገር የእግዚአብሔር እጅና የእግዚአብሔር ክንድ፣ የእግዚአብሔር ክብርና የእግዚአብሔር ድምፅ ይመጣል። ከፈራችሁበት ሁሉ ዛሬ እግዚአብሔር ምን ያደርጋችኋል? ያወጣችኋል። እስቲ በደንብ ጩኹና አሜን በሉ። በደንብ በሉልኝ። ተለቀቁና በደንብ በሉልኝ። የፈለገው ነገር ይኑር። አይ ኢዮሳፍጥ አይቶ ፈራ ይላል። እስራኤሎችም ፈረሱንና ፈረሰኛው አይተው ፈሩ ይላል። ዛሬም እግዚአብሔር በፈራችሁት ነገር፣ በደነገጣችሁበት ነገር የእግዚአብሔር ድምፅ ይመጣል። እግዚአብሔር አትፍሩ ይላችኋል። እግዚአብሔር አትፍሩ ይላችኋል። ተስፋን የሰጠ የታመነ ስለሆነ፣ እንደተናገረው ስለሚያደርግ፣ እንዳሰበው ስለሚፈጽም፣ ተናግሬሃለሁ አደርግሃለሁ፣ አስቤያለሁ ፈጽማለሁ ያለ እግዚአብሔር ዛሬም አትፍራ ይላል። ኢየሱስ ጌታ ነው። ዛሬም አትፍሪ ይልሻል። ኢየሱስ ጌታ ነው። ሃሌሉያ! እስቲ ጩኹና ሃሌሉያ በሉ። በደንብ በሉት እስቲ። ድገሙት እስቲ። አትፍራ፣ አትፍሪ። ሃሌሉያ! በሰማኸው ነገር አትፍራ፣ ባየኸው ነገር አትፍራ። የጠራህ እግዚአብሔር የታመነ ነው፣ እርሱም ደግሞ ያደርገዋል። ምን አላቸው ሙሴ? ከፊት የኤርትራ ባህር ነው። አዎ፣ እዛ ነው አምጥቶ ያሰፈራቸው። ከኋላ ሰራዊት መጥቷል። አዎ፣ እንደ ሳንድዊች ተጠብቀዋል። ተፈጥሮ ከፊት አለ፣ ንጉሥና ሰራዊት ከዚህ አለ። መሀል ላይ ናቸው ያሉ። አይተው ፈሩ ይላል። እግዚአብሔር በሙሴ በኩል እንዲህ አለ፣ አትፍሩ። እስቲ በደንብ አሜን በሉ። ኧረ እስቲ በደንብ አሜን በሉ። ተፈጥሮ አለ። አዎ፣ ከፍሯል። የተፈጥሮ አምላክ እኔ ነኝ። የተፈጥሮ ገዢ እኔ ነኝ። አትፍራ። ንጉሥ ነው ከኋላ ቢመጣ፣ አዎ፣ እኔ የነገሥታት ንጉሥ ነኝ። አትፍሩ። ሃሌሉያ! አትፍሩ። እግዚአብሔር ስለ እናንተ ይዋጋል። የእግዚአብሔርን ማዳን ዓይናችሁ ያያል። እናንተ ሳትናወጡ፣ ሳትፈሩ፣ ሳትደነግጡ ጸንታችሁ ቁሙ። አሜን አሜን። ጸንታችሁ ምን አድርጉ? ቁሙ። እስኪ አሜን በሉ እስኪ። ጸንታችሁ ቁሙ አላቸው። ልክ እንዲህ ሲሆን ህዝቡ ጮኹ። ሙሴም ከፊት ለፊት ያለው ተፈጥሮ ነው፣ ከኋላ ያለው ታላቅ ንጉሥና ሰራዊት ነው። ሙሴም ጮኸ። እነሱ ይጩኹ፣ አንተ ግን ሲባካችሁ አሜን በሉ። አንተ በሲና የተገለጥኩልህ፣ አንተ በትር የሰጠው፣ አንተ ስልጣን የሰጠው፣ ህዝቡን ታወጣለህ፣ በዚህ ተራራ እንዲሰግዱልኝ ታደርጋለህ ብዬ የቀባው የተገለጥኩልህ አንተ ለምን ትጮኻለህ? ሙሴ አትጩህ፣ በትርን አንሳ። እስቲ አሜን አሜን። እስቲ በደንብ አሜን በሉ። እግዚአብሔር ያደረገውን ጥበብ ልንገራችሁ። እግዚአብሔር ያደረገው ምንድን ነው? ያው ቀን በዳመና ሌሊት በብርሃን እየመራ ከፊታቸው መልአክ አውጥቶ የሚመራቸውን የእሳት አምድ፣ ክብር እሳት ያለው አምድ፣ ዳመና እግዚአብሔርም በፊታቸው የሚሄደውን መልአክ፣ እናንተ ሰዎች አማኝ አለ? አሜን የሚለኝ አለ? አሜን የሚለኝ አለ? ከፊታቸው የሚሄደውን መልአክ፣ ከፊታቸው ኤርትራ ባህር አለ። ከኤርትራ ባህር መካከል ደግሞ መልአክ አለ። ከፊታቸው ኤርትራ ባህር አለ። ከኤርትራ ባህር መካከል ደግሞ ዳመና አለ። እግዚአብሔር መልአኩን አነሳውና በእስራኤልና በግብፅ መካከል አስገባው። ዳመናውን አነሳውና በመካከል አስገባው። በአንተና በጠላት መካከል አትፍራ ያለ እግዚአብሔር ጣልቃ ይገባል። ጣልቃ ይገባል። ጣልቃ ገባ። መልአኩን ጣልቃ አስገባው። መንፈሱን ዳመናውን ጣልቃ አስገባው። ጣልቃ ሲያስገባው ሁለት ነገር ሆነ። የመጀመሪያው ምንድን ነው? ዳመናው በግብፅ መካከል ጨለማ አደረገ፣ በእስራኤል መካከል ብርሃን አደረገ። ሁለቱ ሊቀራረቡ አሜን። እጃችሁ ነው። በእኔና በሉ በጠላቴ፣ በእኔና ተፈጥሮ መካከል፣ ከእኔና ሰይጣን በሚጠቀምባቸው ሰዎች መካከል እግዚአብሔር ጣልቃ ይገባል። እግዚአብሔር ጣልቃ ይገባል። የእነሱ መንገድ ጨለማ፣ የኔ መንገድ ብርሃን ያደርጋል። አይገርምም? አትፍሩ ሲል እግዚአብሔር ምክንያት አለው። ጣልቃ ገባ። በግብፅ መካከል ጨለማ፣ በእስራኤል መካከል ብርሃን ሆነ ይላል። ሁለቱ እስኪነጋ ጊዜ ድረስ አልተቀራረቡም። እናንተ ሰዎች አሜን፣ እስኪ አሜን በሉ። እስኪ ጠላቴ በሉ። ዛሬ አዋጅ ነው። ጠላቴ በሉ። ጠላቴ በሉ። አይቀርበኝም በሉ። አይጠጋኝም በሉ። እግዚአብሔር ጣልቃ ገብቷል በሉ። ለዚህ ነው ዳዊት ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤት አይገባም። በአጠገብህ ሺህ በቀኝ 10,000 ይወድቃል፣ በዓይኖችህ። ሃሌሉያ፣ ሃሌሉያ። እስኪ 2017 በሉ። ክፉ ነገር ወደ እኔ አይቀርብም በሉ። ኧረ እግዚአብሔር ጣልቃ ይገባል ነው የሚላችሁ። ክፉ ነገር ወደ አንተ አይቀርብም። ክፉ ነገር ወደ እኔ አይቀርብም በሉ። ድገሙት እስቲ። መቅሰፍት ወደ ቤት አይገባም። በአጠገቤ ሺህ በሉ፣ በቀኜ ሺህ ይረፈረፋል። በዓይኔ አያለሁ። በምናችሁ? በምናችሁ አሳያችኋለሁ። ስለዚህ ጣልቃ ገባ። ሊቀራረቡ አልቻሉም። ሊቀራረቡ አልቻሉም። ከዛ ቀጥሎ እግዚአብሔር ሙሴን ለ symbol፣ ለምልክት ውሃውን ምታ። ሙሴ ውሃውን ምን አደረገ? እግዚአብሔር ሲመታ ስሙን፣ እዛ ጨለማ፣ እዚህ ብርሃን። እስኪ በሉት፣ ጠላቴ መንደር በሉ። ጨለማ፣ የመንደር ብርሃን፣ በመንገዴ ፊት እግዚአብሔር ስራውን ይሰራል። ከፊት ለፊታቸው እግዚአብሔር ደግሞ ሙሴን ምታ ይለዋል። ሙሴ ሲመታ እግዚአብሔር ሌሊቱን ሙሉ የምስራቅን ንፋስ አንፍሶ የኤርትራን ባህር፣ ኤሌቬኒያስ፣ ኤሌቬኒያስ፣ የምስራቅን ንፋስ አንፍሶ የኤርትራ ባህር ከፈለው። ኤርትራ ባህር እንደ ግድግዳ ቆመ። እስራኤልም በየብስ ኢላዱላ። እስኪ አሜን አሜን። በምን? በየብስ፣ በደረቅ ምድር ምን አደረጉ? ተሻገሩ። እስኪ አሜን አሜን። አያችሁ፣ በብርሃን ሆነው እነሱ ያያሉ። በብርሃን ሆነው ሙሴ ሲመታ ባህሩ ላይ የፈሩት ተፈጥሯቸው ላይ እግዚአብሔር የምስራቅ ንፋስ ሌሊቱን አንፍሶ እንደ ግድግዳ ሲቆም በየብስ በደረቅ እግዚአብሔር ምን አደረጋቸው? አሻገራቸው። እስኪ አሜን አሜን። እስኪ እሻገራለሁ። የትኛውም ተፈጥሮ በሉ፣ የትኛውም ነገር አያቆመኝም። እግዚአብሔር በሉ ያሻግረኛል። እግዚአብሔር አሻገራቸው። ከዛ ይላል መጽሐፍ ቅዱስ፣ እግዚአብሔርም በብርሃን ሆኖ ሲያይ ግብፃውያኖች ተከትለው ገቡ። ዝም አለ። አሜን አሜን። ዝም አለና ካስገባቸው መካከል ሲሆኑ እግዚአብሔር በብርሃን አያቸው ይላል። አንብቡት። እግዚአብሔር በብርሃን አያቸውና መንኮራኩራቸውን ቆለፈው ይላል። የሰረገላውን መንኮራኩር ተሽከርካሪ ጎማውን ቆለፈው። ድንጋጤና ሽብር ድንጋጤ ለቀቀባቸው። ከዛ በኋላ ታወኩ ይላል። ለመመለስ ሲሞክሩ እግዚአብሔር ሙሴን በትርህን አንሳና ምታ አለው። በትሩን አንስቶ ሲመለስ ባህሩ ከደለባቸው። እስቲ አሜን። ምን አለባቸው? እንዲህ ይላል መጽሐፍ ቅዱስ፣ እስራኤሎችም በደረቅ ምድር ተሻገሩ ይላል። ዞር ብለው ሲያዩ የግብፃውያንን ሬሳ በውሃ ላይ ተንሳፈው አዩ። ራፋንያስ፣ እስቲ በደንብ አሜን በሉ። ዛሬ የምታዩዋቸውን ግብፃውያኖች፣ ሊወጓቸው የሚመጡ፣ ሊቃወሟቸው የሚመጡ፣ ሊያስጨንቃቸው የሚመጡ፣ ባሪያ አድርገው ሊመልሷቸው የሚመጡ እግዚአብሔር ክብሩን ሊገልጥ ነው። ለእናንተ ደግሞ ማዳኑን ሊያሳይ ነው። ኢየሱስ ጌታ ነው። ስለዚህ አትፍራ ይልሃል እግዚአብሔር። ስለዚህ አትፍሪ ይልሻል እግዚአብሔር። የእግዚአብሔርን ማዳን አይናችሁ ማዳኑን አዩ። አይናቸው የእግዚአብሔርን ማዳን አዩ። ዞር ብለው ደግሞ የግብፃውያንን ሬሳ በውሃ ላይ ሲንሳፈፍ አዩ ይላል። የሚያምን አንድ ሰው ካለ 2017 በሉት፣ ድገሙት እስቲ። የእግዚአብሔርን ማዳን ዓይኔ ያያል፣ ጠላቴ ሞቶ ተዋርዶ ሬሳውን ተንሳፎ አየዋለሁ። የእግዚአብሔርን ማዳን ዓይናችሁ ያያል። ጠላታችሁ ያስፈራችሁ ደግሞ ተዋርዶ እግዚአብሔር ያሳያችኋል። ያመነ ሰው አሜን ይበል። በመንፈስ እየተነዳው እያገለገልኩኝ ነው። ዝም ብለህ አትቁም። ስፖንጅ ውሃን እንደሚመጥ አሜን እያልክ ተቀበል። በሕይወት ይሰራል። በሕይወትሽ ይሰራል። በሕይወት ይሰራል። ዓይኖቻችሁ የእግዚአብሔርን ማዳን ያያሉ። ሃሌሉያ! እግዚአብሔር ስለ እናንተ ስለማ የኤርትራን ባህር ስለ እናንተ ይዋጋል፣ ያደርቀዋል። በደረቅ ምድር ያሻግራል። ስለ እናንተ ይዋጋል። የሚያስጨንቋችሁን የተከተሏችሁን ግብፃውያን ኮቴ የሚከታተለውን እግዚአብሔር ጣልቃ ይገባል። ስለ እናንተ ይዋጋል፣ እንዳይቀርቧችሁ ያደርጋል። እናንተን ካሻገረ በኋላ እነሱን አስገብቶ ነገራቸውን ሁሉ አስሮ ውሃ ይከድናቸዋል፣ ሬሳቸውን ያንሳፋል።
አሜን።
ውይ አሜን። ድገሙት እስቲ፣ ድገሙት እስቲ። ታውቃላችሁ ኢዮሳፍጥም ወደኛ መጥቶ ሞዓብና አሞናውያን ሊወጉ መጡ አለ። ሰውየው እግዚአብሔር ኃይል ስለሆነ ጾም አወጀ። በእግዚአብሔር ፊት ቀረበና አንድ ነገር አለ። የአባቶቻችን የአብርሃም አምላክ፣ እንችን ምድር የሰጠህን፣ አሁንም ሞዓብና አሞናውያን ከዚች ምድር ሊያስወጡን መጥተዋልና እኛ ከዚህ ከመጣብን ታላቅ ወገን ልንቋቋማቸው ልናሸንፋቸው አንችልም። አንተ ግን መፍትሄ አለህና ዓይናችን ወደ አንተ ነው። አሜን። ዓይናችን ወደ አንተ ነው። ፈርቻለሁ፣ ደንግጫለሁን። ነገስታት ናቸው። ዓይናችን ወደ አንተ ነው። ወገኖቼ ጾምና ጸሎት ይዞ እግዚአብሔር ፊት ፈለገ። በእግዚአብሔር ፊት ቀረበ። እግዚአብሔርም በነቢዩ በዘካርያስ ልጅ ላይ መንፈስ መጣ። የእስራኤል ሕዝብ፣ የይሁዳ ሕዝብ አትፍሩ፣ አትፍሩ፣ ሰልፉ የእግዚአብሔር እንጂ የእናንተ። አሜን። እስቲ ሰልፉ በሉ። እስቲ አሜን በሉ። ግድ የለም፣ በዓይናችሁ ያያችሁት ነገር፣ በጆሮአችሁ ነገር፣ ዙሪያችሁ ያለ ነገር የሚያስጨንቃችሁ፣ የሚያስደነግጣችሁ፣ ነገ ምን ይሆን ለምትሉት ነገር ግድ የለም፣ ዓይናችሁን ወደ እሱ አንሱና አንድ ነገር በሉ። ሰልፉ የእናንተ አይደለም፣ የኔ ነው ይላችሁ። አሜን አሜን። በየትኛውም ትዳር ይሁን፣ በየትኛውም ጤንነት ይሁን፣ በየትኛውም ኢኮኖሚ ይሁን፣ በየትኛውም ቢሮ ይሁን፣ በየትኛውም ነገር ላይ ሰልፉ የእግዚአብሔር እንጂ የእናንተ፣ ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለም። አይዟችሁ፣ አትደንግጡ፣ ጸንታችሁ ቁሙ። በደንብ አሜን በሉ። ግድ የለም፣ እግዚአብሔር ዙሪያህን ክብር ያደርገዋል። ውስጥሽ ክብር ያደርገዋል። ዙሪያህን የእሳት ቅጥር ያደርገዋል። በጠላቶች ፊት ሞገስ ይሰጥሃል፣ አሳልፎ ይሰጥሃል። ሰልፉ የእግዚአብሔር ነው አላቸው። የሚገርም ነው። ከዛ ቀጥሎ ስሙ፣ የእግዚአብሔር ጥበቡ፣ እውቀቱ፣ ማስተዋሉ እንዴት የማይመረመር ነው! እጅግ ጥልቅ ነው። ለመንገዱ ፍለጋ እግዚአብሔር ያደረገው ስሙ፣ ታንክና ምን አሰልፋለሁ፣ ጌጠኛ ልብስ የለበሱትን መዘምራኖችን ከፈራሃቸው ሰዎች ፊት አስቀድማቸዋል። ምን አይነት ድንቅ አምላክ! አሜን። ቢኤም፣ ድሮን፣ ቢኤም እንዲህ አሰልፍ አላለው። ሰልፉ የእግዚአብሔር ነው እንጂ እናንተ አይደለም። እኔ ነኝ የምዋጋው እንጂ እናንተ አይደላችሁ። ስለዚህ እኔ ስዋጋ ደግሞ እምዋጋበት የራሴ መንገድና አሰራር አለኝ። እናንተ ለሚመጣላችሁ ድምፅና ለእኔ መንገድና አሰራር አሜን እንድትሉ ነው የምፈልገው ነው እግዚአብሔር። ስለዚህ እግዚአብሔር አስቀደመው። ጌጠኛ ልብስ የለበሱትን ከፊት አስቀደማቸው። ከዛ በኋላ ምሕረቱ ለዘላለም ነው የሚለውን የዳዊትን መዝሙር ሲዘምሩ እንዲህ ይላል መጽሐፍ ቅዱስ፣ ለእግዚአብሔር መዘመር በጀመሩ ጊዜ፣ እስቲ በሉ። ሰልፍ አለ፣ አዎ። ውጊያ አለ፣ አዎ። ጠላት አለ፣ አዎ። ነገር ግን ምስጋና መሰዋት። እሺ፣ አሜን። ይኸው ምስጋና፣ እስኪ ጩና በሉት፣ በሉት እስኪ። ማጉረምረም አይደለም፣ ማልቀስ አይደለም፣ ወዮ ማለት አይደለም፣ መፍራት አይደለም። ምስጋና፣ ምስጋና የሚሰዋልኝ እርሱ ያከብረኛል፣ የማድንበትን መንገድ በዛ አሳየዋለሁ። ስለዚህ ምስጋና፣ የዳዊትን መዝሙር ምሕረቱ ለዘላለም ነውና ብለው ለእግዚአብሔር መዘመር በጀመሩ ጊዜ፣ ወንድሜ፣ በማጉረምረም አይደለም፣ ማጉረምረም ስትጀምር አይደለም፣ መፍራት ስትጀምር አይደለም፣ ማመንታት ስትጀምር አይደለም፣ ማፈግፈግ ስትጀምር አይደለም። ሰልፉ የእግዚአብሔር ነው ብለህ፣ ሰልፉ የእግዚአብሔር እንጂ የእኔ አይደለም ብለህ አንተ ምስጋና ስትጀምር ማዳኑ ምን ያደርጋል? ያሳያል። ስለዚህ ለእግዚአብሔር ምስጋና ዝማሬ በጀመሩ ጊዜ እግዚአብሔር ድብቅ ጦሩን አውጥቶ በሴይርና በሴይር ተራራ ላይ ያሉትን አሞንና ሞዓባውያንን መታላቸው። አሜን። ሰልፉ የማን ነው? ሰልፉ የማን ነው? ስለዚህ እግዚአብሔር ዛሬ ማዳኑን አሳያችሁ። ማዳኑን ያሳያችሁ። በደንብ አሜን በሉ። 2017 በሉ። ማዳኑን የማይበት ዓመት፣ እግዚአብሔር ለእኔ የሚዋጋበት ዓመት።